ሰበር ዜና አለ። ማንቸስተር ዩናይትድ እና ኦናና ለጊዜውም ቢሆን መለያየታቸው ተረጋግጧል። ሰላም ክቡራን፣ እንዴት አምሽታችኋል? የሞዛይክ ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። የአንድሬ ኦናና ጉዳይ የተጠናቀቀ መስሏል። ለማንቸስተር ዩናይትድ በምሽቱ መልካም ዜና የተሰማ ይመስላል። ከትላንትና ጀምሮ የተርኪው ቡድን ትራብዞንስፖር ኦናናን ለማስፈረም ጥረት እያደረገ ነበረ። ምንም እንኳን ዝውውሩ በውሰትም ቢሆን ዛሬ አመሻሹ ላይ ኦናና ወደ ትራብዞንስፖር በአንድ ዓመት የውሰት ውል ማለትም እስከ ሰኔ 2026 ወደዛ ለማምራት መስማማቱ ተነግሯል። በስምምነቱ ላይ ትራብዞንስፖር ተጫዋቹን ቋሚ አድርገው የማስፈረም ምንም አይነት ውል አልተካተተበትም። ግን በቀጣዩ ክረምት ድረስ ካሜሩናዊ ግብ ጠባቂ አዲሱ የትራብዞንስፖር ግብ ጠባቂ ይሆናል። ወይም ደግሞ ባለፉት 2 ዓመታት በማንቸስተር ዩናይትድ ቤት ያሳለፈው ግብ ጠባቂ ማንቸስተር ዩናይትድ ዳግም አይታይም ማለት ነው። አንድሬ ኦናና በማንቸስተር ዩናይትድ እጅግ መጥፎ ከነበሩት ግብ ጠባቂዎች መካከል ቀዳሚ ነው ብሎ መናገር ይቻላል። 102 ጨዋታዎችን ተጫውቷል ኦናና። በእነዚህ ጊዜያቶች 150 ጎሎች ተቆጥረውበታል። 29 ጎሎች ገደማ ደግሞ ኦናና በቀጥታ የሚሆን በተዘዋዋሪ ጥፋት የሰራባቸው ናቸው። 18 ጎሎች ደግሞ ቀጥታ በሱ ምክንያት በማንቸስተር ዩናይትድ ላይ የተቆጠሩ ናቸው። በ102 ጨዋታ 150 ጎል ማለት በጠቅላላው በጨዋታ ወደ 1.4 ጎል ሲቆጠርበት ቆይቷል። ከ102 ጨዋታዎቹ 24 ጨዋታ ብቻ ጎል ሳይቆጠርበት የወጣው ተጫዋች ነው። ምናልባት በማንቸስተር ዩናይትድ ታሪክ መጥፎ ከነበሩት ግብ ጠባቂዎች መካከል ቀዳሚውን ስፍራ የያዘው አንድሬ ኦናና ቢያንስ ለአንድ ዓመት ከማንቸስተር ዩናይትድ መራቁ የተረጋገጠ ሆኗል።